በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ እግዚአብሔር አምላክ ፈጥሮ ያዳናችሁ፣ በቀራንዮ አደባባይ ቤዛ የሆነላችሁ አዕይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁ ወደ እኔ ይመጡ ዘንድ አትከልክሏቸው የተባላችሁ ሕፃናት የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእኔም በባሪያው በእናንተም በሁላችሁ አድሮ ይኑር። የቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት መዝገበ ጸሎት እመ አምላክ ወላዲተ አምላክ በምልጃዋ አትለየን። አምላካችን ፍቅሯን በልቡናችን ጣዕሟን በአንደበታችን ጸጋዋን በሰውነታችን ያሳድርልን። የመላእክት ጥበቃ ከእናንተ ጋር ይሁን። የነቢያት የሐዋርያት ጸሎት አይለያችሁ። የጻድቃን የሰማዕታት የደጋግ አባቶቻችን የደጋግ እናቶቻችን ሁሉ በረከት ለዘላለሙ በእኛ አድሮ ይኖር። በሀገራችንም አድሮ ሰላምና ፍቅሩን ያድለን። እንደምን አላችሁ? ባላችሁበት ሁሉ ሰላምታ ይድረሳችሁ። ይህችን ሰዓት የሰጠን ቸሩ አምላክ የጌቶች ጌታ የቅዱሳን ቅዱስ የልዑላን ልዑል የክቡራን ክቡር የነገስታት ንጉሥ የአማልክት አምላክ የመላእክት ሁሉ አምላክ የሚታየውንም የማይታየውንም የፈጠረ በቅዳሴ በምስጋና በውዳሴ በግናይ ለዘላለም የሚመሰገን እሱ ዛሬም በእኔና በእናንተ አንደበት ለስም አጠራሩ ክብር ምስጋና ይግባው። ግብጾች ሶስት ብቻ ቅዳሴ፣ እኛ ከ14 በላይ እንዳለን ታውቃላችሁ። የዛሬው ርዕሳችን ይሄ ነው። ብዙ ጊዜ ከግብፅ ቤተ ክርስቲያን ጋር እህት አብያተ ክርስቲያናት ነን። አዎ፣ ግን ልዩነት የለንም ወይ? በብዙ ስርዓት በብዙ መንገድ ብዙ ልዩነት አለን። ዛሬ ድንገት እንድትረዱት ባለፈው ስለ ታቦት፣ ስለ ጽላት፣ ስለ ገበታ፣ ስለ ጠረጴዛ፣ ስለ መሰዊያ altar፣ ስለ communion table፣ ስለ Lord's table በሚል በደንብ የተማራችሁት ትምህርት አለ። ዛሬ ደግሞ ስለ ቅዳሴው ባጭሩ ልንገራችሁ። የዛሬ ትምህርት አጭር ነው። ቅዳሴ ከመጽሐፍ ቅዱስ የተወሰደ ነው። ቅዳሴ በሰማይ ያለ የመላእክት አገልግሎት ስርዓት ነው። በሰማይ መላእክት አንዱ ለአንዱ ቅዱስ ቅዱስ እያሉ ሳያርፉ እረፍታቸው ምስጋናቸው፣ ምስጋናቸው እረፍታቸው ሆኖ ቀንና ሌሊት ሳያርፉ በዙፋኑ ላይ ያለውን ይቀድሱታል፣ ያመሰግኑታል፣ ያከብሩታል፣ ይለዩታል። ኢሳይያስ ሰማይ ተከፍቶለት ይህን ምስጢር ለማየት በቃ፣ ለእኛም ነገረን። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 ጀምራችሁ ስታነቡ በተለይ ቁጥር 3 ላይ በዙፋኑ በሰማይ በመቅደሱ በታቦቱ ዙሪያ ያሉ እልፍ አላፋት መላእክት ሱራፌል፣ ኪሩቤል ያመሰግኑታል። አንዱም ለአንዱ ይላል። ለምሳሌ ቅዱስ ሲል ያኛውም ቅዱስ እያለ አንዱ ለአንዱ ያመሰግናሉ። ይሄን እኛ ተባሪው እንለዋለን። በአንድ በኩል አንዱ በአንድ በኩል አንዱ የምንለው፣ ሌላው ደግሞ ቄሱ የሚለው፣ ከዛ ዲያቆኑ የሚለው፣ ከዛ እናንተ የምትሉት በተራ በተራ። ለምሳሌ ካህኑ ቅዳሴውን አሐዱ አብ ቅዱስ ብሎ ከጨረሰ በኋላ እናንተ በአማን አብ ቅዱስ እያላችሁ፣ ወልድ ቅዱስ፣ መንፈስ ቅዱስ ቅዱስ እያላችሁ የምትሉት፣ ዲያቆኑ ሲያዜምላችሁ ስግዱ ሲላችሁ ቅድሜከ እግዚኦ ንሰግድ እያላችሁ በፊቱ በፍርሃት በፍርሃት እንሰግድልሃለን እያላችሁ ስትሰግዱለት፣ ተንስኡ ሲላችሁ እግዚኦ ተሳለን፣ ቄሱ ሰላም ለኩልክሙ ሲላችሁ ምስለ መንፈስ ቅዱስ ምስለ መንፈስከ፣ ቄሱ ሰላም ለኩልክሙ ሲላችሁ ምስለ መንፈስከ፣ እንዲህ እያላችሁ እያልን የምንቀደሰው ቅዳሴ አለ። ቅዱስ ዮሐንስም ኢሳይያስ ሰማይ ሄዶ እንዳየ እሱም አይቷል።
ወልደ ነጎድጓድ መልአኩ አሳይቶት ስለነበረ በሰማይ ሄዶ ሲያይ እንደው በራእይ ዮሐንስ ምዕራፍ 8 ከቁጥር 4 ጀምራችሁ ብትመለከቱት እስከ 11 ድረስ ያለው ቃል እንዲህ ይለናል። በዙፋኑ መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሏቸው አራት እንስሶች ነበሩ ይላል። እነዚህ አርባዕቱ እንስሳ የሚባሉት ካህናት ናቸው፣ መላእክት። ፊተኛው እንስሳ አንበሳን ይመስላል። ሁለተኛው እንስሳ ጥጃን ይመስላል። ሶስተኛው እንስሳ እንደ ሰው ፊት ነበረው። አራተኛው እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው 6 ክንፎች አሏቸው፣ በዙሪያቸው በውስጣቸውም ዓይኖች ሞልተውባቸዋል ይላል። ሁሉ የሚቻላቸው፣ ምንም የሚሳናቸው የሌለ ሁሉ የሚቻላቸው የሚታያቸው ቅዱስ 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 የነበረውና የሚመጣ ሁሉን የሚገዛ ጌታ ያለው አምላክ እያሉ ለዘላለም የሚኖረውን ያመሰግናሉ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለምም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናንም በሰጡት ጊዜ 24ቱ ቄሶች፣ ሌላ ደግሞ 24 ሊቃናት የሚባሉ 24ቱ ካህናት አሉ። እነሱም መላእክት ናቸው በቀሳውስት የተመሰሉ። በዙፋኑ ላይ በተቀመጠው ፊት ወድቀው ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ። ኦርቶዶክስ ተዋሕዶ ቤተክርስቲያን ስግደት አላት። ኦርቶዶክስ ተዋሕዶ ወድቀን እንሰግዳለን። ይሄ ነው። ከዛ ይቀጥላል። ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማል። ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ይላል። ስለዚህ ቅዳሴ ከሰማይ መላእክት ያገኘነው በሰማይ ያለ ከዛ በሕገ ልቡና ከዛ በሕገ ኦሪት የነበረ ዛሬ በአዲስ ኪዳን ደግሞ አማናዊ በሰማይ ያለው አይነት ቅዳሴ፣ ዘላለማዊ ሕይወት የምናገኝበት ቅዳሴ፣ ስጋው ደሙ የምንቀበልበት ቅዳሴ፣ ስጋውን ደሙን በልተን ጠጥተን የዘላለም ሕይወት የምናገኝበት፣ ህብስቱን ስጋ መለኮት ወይኑን ደመ መለኮት የሚደረገው በቅዳሴ ነው። እኛ ከ14 በላይ ቅዳሴያት አሉ። ግብጾች 3 ብቻ ናቸው ያላቸው። የቅዱስ ቄርሎስ ቅዳሴ የሚሉት አላቸው። የቅዱስ ባስሌዎስ የሚሉት አላቸው። የቅዱስ ጎርጎሪዎስ የሚሉት አላቸው። ጎርጎሪዎስ ዘኢንዝናንዙ የምንለው እነዚህ ሶስቱ ናቸው። በእንግሊዝኛ ነው ያሉት። ከነሱ ላይ ከራሳቸው ስለወሰድኩት ነው። ተመልከቱት። ሶስቱ ቅዳሴያቸው አንደኛ የቅዱስ ቄርሎስ ነው። እሱ በአብዛኛው የሚቀደሰው ከ November 27 እስከ December 26 ድረስ የሚቀድሱት ቅዳሴያቸው ነው። ሁለተኛው ቅዳሴያቸው የቅዱስ ባስሊዮስ ቅዳሴ ነው፣ The Anaphora of Saint Basil። እሱ ደግሞ በተለያየ ክብረ በዓል እንደዚሁ የሚቀደስ ነው። ሶስተኛው ደግሞ የጎርጎሪዎስ ዘኢንዝናንዙ ነው፣ Saint Gregory of Nazianzus, the Anaphora of Saint Gregory። እሱ ደግሞ እንደዚሁ የተለየ በዓላት በሚኖሩበት ጊዜ ለምሳሌ ገና፣ ጥምቀት፣ ሆሳኢና እና ፋሲካ ላይ እሱን ይቀድሳሉ። እነዚህ ናቸው የግብፅ ቅዳሴዎች። ወዲያው በአእምሯችሁ አንድ ጥያቄ አልመጣም? ቅዳሴ ማርያም የላቸውም የሚል ጥያቄ አልመጣም? የላቸውም፣ የላቸውም። ለምን እኛ እንዲህ ሊሆን ቻለ የሚለውን ወደፊት ነው የማስተምራችሁ። አሁን የፈለግኩት እኔ በቃ ይሄ ነው የግብፅ ቅዳሴ። የእኛ ደግሞ ቅዳሴ እንዳልኳችሁ ለምሳሌ ሁልጊዜ የምናውቃቸው 14ቱ ቅዳሴዎቻችን ማን ማን እንደሆኑ አሁን ጥሩ ብላችሁ ሁላችሁም ታውቋቸዋላችሁ። የራሱ የጌታ ቅዳሴ አለ። የሐዋርያት ቅዳሴ አለ። ጌታ የቀደሰው ቅዳሴ ራሱን ያሳየን ቅዳሴ ቀድሶ ለደቀ መዛሙርቱ እሱ የቀደሰው ቅዳሴ አለ። ከዛ እሱን አይተው ሐዋርያት ደግሞ ልክ እሱ እንዳስተማራቸው የቀደሱት ቅዳሴ አለ። ከዛ ጎርጎሪዎስ ሁለት ጎርጎሪዎሶች አሉ።
የሁለቱ ጎርጎርዮስ ቅዳሴ አለ። የቅዱስ ቄርሎስ፣ የቅዱስ ባስልዮስ እነሱ የሚከተሏቸው ቅዳሴ አለ። የ318ቱ ሊቃውንት ቅዳሴ አርዮስን ያወገዙ ሌሎችንም ከሃዲያን ያወገዙ ቅዱሳን በአንድ ላይ የደረሱት የ318ቱ ሊቃውንት ቅዳሴ አለ። አባ ሕርያቆስ የደረሰው የእመቤታችን አለ። የቅዱስ ቄርሎስ አለ እንዳልነው፣ የዲዮስቆሮስ ቅዳሴ አለ። አራተኛው ክፍለ ዘመን ላይ ኬልቄዶን ጉባኤ ኦርቶዶክስ ነች እሷን ይዤ ነው የምሞተው ያለ፣ ካቶሊክ ሲመሰረት እኔ በቀደሙ በአባቶቼ ትምህርት ነው የምጸናው ያለ የቅዱስ ዲዮስቆሮስ ቅዳሴ አለ። የፍጥረትን ነገር ዝርዝር አድርጎ የሚናገር የቅዱሱ አባት የኤጲፋኒዎስ ቅዳሴ አለ። ያ ታላቁ ቅዱስ ፍልስፍና በጣም የተማረ ከፍልስፍና ትቶ ወደ ክርስትና የመጣ እመቤታችን እጅግ የሚወድ ሁሉም ይወዷታል። ግን እንደው ላመስግንሽ እያለ ሁልጊዜ ታምረ ማርያም ላይ ቀድመን የምንለው የለም ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ የምንለው ዮሐንስ አፈወርቅ የእሱ ቅዳሴ አለ። ስሩግ የምትባል ሀገር የነበረ በተለይ ስለ ምጽአት በደንብ አድርጎ የሚናገር ሌላ ትልቅ አባት አለ፣ ያዕቆብ ዘስሩግ የተባለ የእሱ ቅዳሴ አለ። ተመልከቱ። እነዚህ እንግዲህ ካህናት ዕለት ዕለት ህብስቱን ወደ መለኮተ ሥጋ ወይኑን ወደ ደመ መለኮት የሚቀይር ጸሎት ነው። አሁን እዚህ ጋር የጠቀስኩላችሁ 14 ናቸው። ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ ቅዳሴ ዮሐንስ ወልደ ነጎድጓድ፣ ቅዳሴ ማርያም፣ ቅዳሴ ሰለስቱ ምዕት፣ ቅዳሴ አትናቴዎስ፣ ቅዳሴ ባስልዮስ፣ ቅዳሴ ጎርጎሪዮስ ቀዳማዊ፣ ቅዳሴው ለቅዳሴው፣ ቅዳሴ ኤጲፋኒዎስ፣ ቅዳሴ ዮሐንስ አፈወርቅ፣ ቅዳሴ ያዕቆብ ዘስሩግ፣ ቅዳሴ ዲዮስቆሮስ፣ ቅዳሴ ጎርጎሪዮስ ካልዕ። እነዚህ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ናቸው። ይሄ ሁሉ እንግዲህ ምን እንደሚያሳየው ቅዳሴያችን ከግብፃውያን ጋር ልዩነት፣ የቁጥር ልዩነት አለን። እነሱ የሚቀበሉትን ሶስቱ ነው። እኛ ግን ይሄን ነው የምንቀበለው። እንዳልኳችሁ ለዛሬ በቃ እነዚህ ቅዳሴያት እኛ ያለን ቅዳሴ እነሱ የላቸውም። እኛ አለን። የሐዋርያት ቅዳሴ አሁን የላቸውም። የጌታ ቅዳሴ ቅዳሴ ጊዜ የላቸውም። የእመቤታችን ቅዳሴ የላቸውም። አንዳንድ ሰዎች አዲስ እንደሚሆንባችሁ ገምታለሁኝ። ግን ምክንያቱም አሁን ብዙ ጊዜ ትውልዱ ዝም ብሎ የውጭውን ብቻ ነገሮች ስናንብ ምን ስናንብ እንደው ዝም ብሎ የምንሄድበት አይደለም። የኢትዮጵያ ቤተክርስቲያን ምን ያህል ልዩ እንደሆነች በተደጋጋሚ የምነግራችሁ ለምንድን ነው? ሐሳዊ መሲህ ቢመጣ እንዳትጠፉ ነው። መናፍቅ ከሃዲ ሲመጣ እንዳንሳሳት ነው። ደግሞ ለእኛም ውስጥ ላለነውም እኮ ለኦርቶዶክሳውያኑ ትምህርት ነው፣ ያጸናለን። ምንድን ነው ያለው ልዩነቱ ማወቅ እኮ የበለጠ ይረዳናል። እና ይሄ ነው። እና ስንጀምር ሁል ጊዜ አኮቴተ ቁርባን ዘአበዊነ ሐዋርያት በረከተ ጸሎቶሙ የሃሉ እያልን ምስለ ርእሰ ሊቀ ጳጳስ ተብሎ የሀገረ ስብከቱ ጳጳስ ተጠርቶ የደብሩ አለቃ ተጠርቶ በዚህ መልክ ቅዳሴው እግዚአብሔር ምስለ ኩልክሙ፣ እግዚአብሔር ከሁላችሁ ጋር ይሁን፣ ምስለ መንፈስከ ከመንፈስ ጋር፣ አእኩቱ ወለአምላክን አምላካችን አመስግኑት፣ ርትዑ ይደሉ፣ አዎ እውነት ነው ይገባል እያላችሁ አመስግኑ ተብሎ በዚህ መልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለየ ስርዓት አለን። ባጭሩ ዛሬ ያየነው ምንድን ነው? ከግብፃውያን ጋር በእምነት አንድ ነን ብለን ስንናገር በብዙ ስርዓቶችና በአንዳንድ ሌሎች ወደ እምነትም በሚሄዱ ነገሮች ልዩነት ግን እንዳለን እንድናውቅ ነው። ለምን ስንል በየዘመናት የግብፅ የኮፕቲክም church በየዘመናት በብዙ ራሳቸውን እየቀየሩ ራሳቸውን አንዳንድ ነገሮች እያደረጉ ነው ያሉት እና ይሄ ነው። ሌላ ቀርቶ ከዚህ በፊት ነግሬያችኋለሁ። ቅዳሜን ሰንበት ብለው አያከብሩም።
ቅዳሜን ሰንበት ብለው አያከብሩም። በጣም ብዙ ትግል ነበረ። ድሮ ከኢትዮጵያ ጳጳሳት በማይሾሙበት ግብፅ ሄደው በሚሾሙበት ዘመን፣ እንዲሁ ደግሞ አንዳንድ ጳጳስ ከግብፅ በሚመጣበት በዛ ዘመን ቅዳሜን ለማሻር፣ ታቦት ክብር እንዲሻር፣ ሰው ስለ ምግብ የምን የብሉይ ሕግ መጠበቅ ነው በሚል፣ አዲስ ኪዳን ነው እንደፈለክ ሁን በሚል የራሳቸውን ሕዝብ ዛሬ ቁጥሩ ምን ያህል እንደቀነሰ ተመልከቱ። በግብፅ ውስጥ እንደዛ ሆኖ ጠፍቶ ስርዓቱን በማጥፋት ዛሬ ያሉት ጠንካሮች ናቸው፣ ብርቶች ናቸው። ግን በኢትዮጵያ ላይ በጣም ብዙ ብዙ ፈተና ያደርጉ ነበረ በስርዓታችን በአምልኮታችን ላይ። ይህን ማወቅ ለብዙዎች ይጠቅማል ብዬ አምናለሁ። እንዲህ ማለት ከግብፅ ቤተክርስቲያን ጋር አንድነት ህብረት የለንም ማለት አይደለም። ልዩነት ግን እንዳለን ማወቅ፣ ኢትዮጵያን ራሳችሁን ማወቅ፣ ኦርቶዶክሳውያን ራሳችሁን መገንዘብ ትልቅ ነገር ነው ብዬ አምናለሁ። ስለዚህ ግብፃውያን የሚቀድሷቸው ቅዳሴዎች አንድ የቄርሎስ፣ ሁለት የባስሌዎስ፣ ሶስት የጎርጎርዮስ ዘኢንዚናንዙ ናቸው። ቅዳሴ እግዚእ የጌታ ቅዳሴ የለም። ቅዳሴ ማርያም እዚህ አኮቴተ ቁርባን ዘእግዝእትነ እያልን የምንቀጥለው ዘደረሰ ላቲ መንፈስ ቅዱስ አባ ሕርያቆስ እያልን የለም። የ318ቱ ሊቃውንት አርዮስን ያወገዙ በዛ ቅዳሴው የለም። ያ ራሱ የዲዮስቆሮስ የለም። ስለዚህ ልዩነት አለን የለንም የሚለውን በዚህ መልክ ተምረናል። ትልቁ ነገር ቅዳሴ ስናስቀድስ አንድ ነገር ልንገራችሁና ለፈጽም። ከዚህ በፊት እምላችኋለሁ። ቅዳሴ የጸሎት ሁሉ መጨረሻ፣ ቅዳሴ የጸሎቶች ሁሉ መደምደሚያ፣ ስጋው ደሙን መለወጫ ነው። ማህሌቱ ከፊት የሚደረገው፣ ሳታቱ ከፊት የሚደረገው፣ ሌላው መዝሙሩ ከፊት የሚደረገው፣ የዕለተ ሰንበት መዝሙር፣ እነዚህ ሁሉ ለምንድን ነው? ቅዳሴ በቃ ማጠቃለያ ነው። እቱ በሰላም ተብሎ ስጋው ደሙ ከዛ በኋላ በቤተ መቅደስ ውስጥ ሌላ ነገር እንደው ነገ በዓል ሆኖ ወይ ዋዜማ ሆኖ ወይ ሌላ ነገር ካልሆነ በስተቀረ የጸሎት ሁሉ መጨረሻ ነው። ቅዳሴ መጨረሻ ላይ ዲያቆኑ እቱ በሰላም ሲላችሁ በሰላም ወደ ቤታችሁ ግቡ ማለት በቃ ኃጢአታችሁ ተደምስሷል፣ በደላችሁ ተደምስሷል፣ ስጋውን ደሙን ተቀበላችሁ፣ መንግስተ ሰማያትን ውረሱ፣ ሂዱ ወደ ቤታችሁ ወደ መንግስተ ሰማያት ግቡ በቃ ማለት ነው። ቅዳሴ በረከቱ ታላቅ ነው። ደግ እግዚአብሔር በመንግስቱ ለዘላለም ያስባችሁ። ይቅር ባይ እግዚአብሔር ይቅር ይበላችሁ። ዳግም ሲመጣ በቀኙ ያቁመን፣ በረድኤትም በቸርነትም አይለየን። እመብርሃን በወርቅ ልብሷ ከክፉ ነገር ሁሉ ትሸፍናችሁ። የቅዱስ ሚካኤል የቅዱስ ገብርኤል ጥበቃ ከእናንተ ጋር ይሁን። የሞቱ ዘመዶቻችንን ሁሉ ያጽድቅልን። በደዌ ዳኛ በአልጋ ቁራኛ የተያዙ ሕሙማንን ይፈውስልን። በጸሎት አስቡን እያላችሁ ሁልጊዜ ለምትሉን ሁሉ በማይዘነጋ ልቡናው ልዑል እግዚአብሔር ያስባችሁ። የምትሹትን ከኃጢአት በስተቀር ይፈጽምላችሁ። ሀገራችንን ሰላም አድርጎ የነደደውን እሳት ያጥፋልን። መዓቱን ወደ ምሕረት ቁጣውንም ወደ ትዕግስት ይቀይርልን። በቃ ብሎ ሰላምና ፍቅርን ያድለን። ዓለምን ሁሉ ሰላም ያድርግልን። ይህን ቃል ሌሎች ሰዎች like፣ share በማድረግ የምታደርሱ ሁሉ እንደ ሁሌው እመርቃችኋለሁ። እግዚአብሔር የልባችሁን ሐሳብ ይፈጽም። የእግዚአብሔር ቃል ለሁሉ እንዲደርስ አድርጋችኋልና። በየዕለቱ ደግሞ የምትመጡ ሰዎች አዲስ ከሆናችሁ የእግዚአብሔር ቃል አብረን እንማማር። Subscribe አድርጉ። በየዕለቱ የሚሰጠውን ትምህርት አብረን እንማር። በሁሉም ነገር የአምላካችን የእግዚአብሔር ስም ምስጉን ይሁን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን። ሰላም ሁኑልኝ።